ፐ ሹፋት በናትህ አትመስጥም? Wow የሚያስብል አቋም።
ክቡራትና ክቡራን ተመልካቾቻችን፣ አሁን የምንገኘው ጅማ ከተማ ውስጥ ሲሆን አንዲት ጥቃት የተፈጸመባት ወጣት እዚህ ትገኛለች። ተበድያለሁ እያለች ነው። ቀጥታ ወደ ወጣቷ። እሺ፣ እንኳን ደህና መጣሽ። ስምሽን በማስተዋወቅ ጉዳዩን ታቀርቢያለሽ።
ስሜ አትጠገብ ይባላለሁ። የምኖረው እዚህ አቶ እንዳልክ መርጫለሁ ቤት ውስጥ ነው። እናም የኔ life አሳዛኝ part ም ደስ የሚል part ም አለው። ከየትኛው ልጀምር?
ደስ ያለሽን አስቀድሚውና።
እሺ፣ እኔ እዚህ ቤት የገባሁት የቤት ሰራተኛ ሆኜ ተቀጥሬ ነው። እናም አቶ እንዳልክ ጥሩ ሰው ነው። በጣም እንክብካቤ አለው። ነገር ግን የሚከፍለኝ ደሞዝ በጣም አነስተኛ ነው። ቢሆንም የምፈልገውን አየር እያገኘው ስለሆነ ተመችቶኛል።
አየር ማለት ምን ማለት ነው?
ይኸውልህ ምን ሆነ መሰለህ፣ አንድ ቀን አቶ እንዳልክ ባለቤቱ field ስትወጣ እኔ ቁጭ ብዬ ልብስ እያጠብኩ ነበር እና እሱ መጣና ብድግ አረገኝ፣ ይዞኝ ገባ ወደ መኝታው ክፍል ማለት ነው።
ከዛስ?
ከዛን ነካካኝ ነካካኝ፣ ዳበሰኝ ምናምን። ይሄ ሰውዬ ፀጉሬን ልፈታልኝ ነው እንዴ እያልኩኝ ቁጭ አልኩለት አልጋው ላይ።
ከዛስ?
ከዛ በኋላ አንድ ጊዜ ከንፈሬን ሲስመኝ ጊዜ ምን እንደሆንኩ አላውቅም። ብቻ ትንሽ ከቆየ በኋላ መጨረሻ ላይ እሱ ሱሪውን ለብሰው ስወጣ አየሁት። እኔም ባዶ ራቁቴን ነበርኩ። አሁን ገና ብርድ ብርድ አለኝ እና ዝም አልኩኝ። በሌላ ጊዜ አሁንም ባለቤቱ field ወጣችና ሊደግምልኝ ስመጣ ነቃሁብህ አልኩት። ከዛ አይዞሽ ዛሬ ምንም አይፈጠርም፣ ባለፈው የወሰድኩብሽን ልመልስልሽ አለኝና እሺ አልኩት። እያለ እያለ አየሩ ስለተመቸኝ 10 አመት ነው ያስቆጠርኩት።
ጥሩ ነው። እሺ፣ አሁን ያደረሰብሽን ጥቃት ከዚህ ሌላ ነው ወይስ ይሄው ነው?
ኧረ አይደለም። ባለቤቱ ጠረጠረችኝና እኔ field ስወጣ እኔ ቤት እናቴ ቤት ትቆያለሽ አለችኝ።
እና ይሄን ምን ችግር አለው?
እናቱ ቤት አየር የለማ። አየር ከሌለ ምን ያደርግልኛል ገንዘብ ብቻ።